ጤና ይስጥልን ክቡራን ቤተሰቦቻችን፣ የቢዝነስ ዜናዎችን ነግራችኋለሁኝ። ኦቦሌሳ ሉላ ነኝ። የኢትዮጵያ ንግድ ባንክ ጠቅላላ ተቀማጭ 890.1 ቢሊዮን ብር መድረሱን አስታወቀ። ባንኩ ይህንን ያለው የ2014 በጀት ዓመት የስራ አፈጻጸም ግምገማ ባካሄደበት ወቅት ነው። ባንኩ በበጀት ዓመቱ 154.9 ቢሊዮን ብር ተጨማሪ የተቀማጭ ገንዘብ በማሰባሰብ ጠቅላላ የተቀማጭ ገንዘቡን 890.1 ቢሊዮን ብር ማድረሱን የባንኩ ፕሬዚዳንት አቶ አቤ ሳኖ አስታውቋል። ባንኩ በበጀት ዓመቱ 27.5 ቢሊዮን ብር ትርፍ ያገኘ ሲሆን ይህም ከእቅዱ 16.3% ካለፈው ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ43.9% ብልጫ እንደሚያሳይ የባንኩ ፕሬዚዳንት ገልጸዋል። 179.2 ቢሊዮን ብር ለተለያዩ የኢኮኖሚ ዘርፎች ብድር መስጠቱ የተገለጸ ሲሆን 120.6 ቢሊዮን ብርም ከተሰጡ ብድሮች መሰብሰብ መቻሉን አስረድተዋል። የውጭ ምንዛሬ ግኝትን በተመለከተ ከተለያዩ ዘርፎች 2.6 ቢሊዮን ዶላር የተገኘ ሲሆን በመንግስት ትኩረት ለተሰጣቸው ለተለያዩ የገቢ እቃዎች እና ለሌሎችም 7.7 ቢሊዮን ዶላር ባንኩ መክፈሉን አብራርተዋል። የኢትዮጵያ ንግድ ባንክ ጠቅላላ ሀብት 1.2 ትሪሊዮን ብር መድረሱን ፕሬዚዳንቱ ካቀረቡት ሪፖርት ለመረዳት ተችሏል። 124 አዳዲስ ቅርንጫፎችን በመክፈት የባንኩ አጠቃላይ ቅርንጫፎች ብዛት 1824ም ደርሷል። የደንበኞችን በቴክኖሎጂ የታገዙ አገልግሎቶች ተጠቃሚነት በማሳደግ የጥሬ ገንዘብ ዝውውርን ለመቀነስ ባንኩ በሚያደርገው ጥረት በበጀት ዓመቱ ከተከናወኑ የሂሳብ እንቅስቃሴዎች ውስጥ 35% የሚሆነው በዲጂታል የባንክ አገልግሎት መከናወኑን በሪፖርታቸው ገልጸዋል። በበጀት ዓመቱ ተጨማሪ 2.9 ሚሊየን አዳዲስ ሂሳቦችን በመክፈት አጠቃላይ የገንዘብ አስቀማጮች ብዛት 35.9 ሚሊየን መድረሱንም በሪፖርቱ አያይዘው ገልጸዋል። ባንኩ በተለያዩ ዓለም አቀፋዊም ሆነ ሀገራዊ ፈተናዎች ውስጥ አልፎ አበረታች ውጤት ማስመዝገቡን የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ ተክለወልድ አጥናፉ ባንኩ እያካሄደ ባለው የስራ አፈጻጸም ግምገማ ላይ ተናግረዋል። 13 የኢትዮጵያ አምራች ኢንተርፕራይዞች በዛምቢያ ሉሳካ እየተካሄደ ባለው ዓለም አቀፍ የባዛር እየተሳተፉ ነው። የኢትዮጵያ አምራች ኢንተርፕራይዞች በዛምቢያ ሉሳካ ከሐምሌ 20 እስከ 25 2014 ዓ.ም. እየተካሄደ በሚገኘው 94ኛው የአግሮ ሌዘር ኢንተርናሽናል ባዛር ላይ ነው እየተሳተፉ የሚገኙት። ከክልሎችና ከከተማ አስተዳደሮች የተውጣጡ ኢንተርፕራይዞች በቆዳና የቆዳ ውጤቶች፣ በጨርቃጨርቅና አልባሳት እንዲሁም በ agro processing ዘርፎች የተሰማሩ መሆናቸውን ከኢትዮጵያ ኢንተርፕራይዝ ልማት የተገኘው መረጃ ያመላክታል። የሀገር ውስጥ ኢንተርፕራይዞች በዓለም አቀፍ ባዛር ላይ እንዲሳተፉ መደረጉ ኢንተርፕራይዞቹ ምርቶቻቸውን እንዲያስተዋውቁ፣ ዓለም አቀፍ ገበያ ውስጥ ልምድ እንዲያገኙና ድንበር ተሻጋሪ ደንበኞችን እንዲያፈሩ ሰፊ እድል ይፈጥራል ተብሏል። የስራ አጥነት ችግርን ለመፍታት የግሉ ተቋማት ከመንግስት ተቋማት ጋር በቅንጅት ሊሰሩ ይገባል ተባለ። ይህንን ያሉት የስራና ክህሎት ሚኒስትር ዴኤታ ንጉሱ ጥላሁን ናቸው። በኢትዮጵያ ካለው ከፍተኛ የስራ አጥነት ችግር አንጻር ችግሩን በመንግስት ብቻ ለመፍታት ስለሚያዳግት የግሉ ተቋማት ከመንግስት ተቋማት ጋር በቅንጅት ሊሰሩ እንደሚገባ ጠቁመዋል። አሰሪና ሰራተኛን የሚያገናኘው ሁለተኛው የስራ አውደ ርዕይ በአዲስ አበባ ኤግዚቢሽንና ባዛር ማዕከል ተከፍቷል። አውደ ርዕዩን መላ ኢቨንትስ ከአዲስ አበባ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮና ከሌሎች አጋር ተቋማት ጋር በቅንጅት አዘጋጅተውታል። የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን አውደ ርዕዩን መርቀው በከፈቱበት ወቅት እንደተናገሩት ዜጎች አምራች ሆነው የሀገር ተስፋ እንዲሆኑ በማድረግ ረገድ ይህ አውደ ርዕይ ፋይዳው የጎላ ነው ብለዋል። በኢትዮጵያ ካለው ከፍተኛ የስራ አጥነት ችግር አንጻር ችግሩን በመንግስት ብቻ ለመፍታት ስለሚያዳግት የግሉ ተቋማት ከመንግስት ተቋማት ጋር በቅንጅት ሊሰሩ እንደሚገባም አንስተዋል። በአውደ ርዕዩ ላይ ከ50 በላይ ድርጅቶች፣ የፋይናንስ ተቋማትና ህጋዊ እውቅና ያላቸው ኤጀንሲዎች የተሳተፉ ሲሆን አውደ ርዕዩ አነስተኛና መካከለኛ ትምህርትና ክህሎት ያላቸው ሴቶችና ወጣቶች ተጠቃሚ ለማድረግ ያለመ ነው ተብሏል። ከዚህ ቀደም በመጀመሪያው ዙር አውደ ርዕይ ላይ ከ1000 በላይ ወጣቶች የስራ ዕድል የተፈጠረላቸው ሲሆን በዚህኛው ዙር ካለፈው ዓመት የላቀ ቁጥር ላላቸው ወጣቶች የስራ ዕድል ለመፍጠር እንደታቀደ ተገልጿል። ለ2 ቀን የሚቆየው አውደ ርዕዩ ከ15,000 በላይ ስራ ፈላጊዎች እንደሚጎበኙት ይጠበቃል። ቻይና የምጣኔ ሀብት እድገት እቅዷን ከ5.5% ዝቅ ማድረጓን አሳወቀች። ሀገሪቱ ይህንን ያሳወቀችው ዜሮ ኮቪድ የተሰኘውን ከኮቪድ-19 ነጻ ፖሊሲዋን እውን ለማድረግ በወሰደችው እርምጃ ምክንያት ነው። ይህንን እቅድ ተግባራዊ ለማድረግ ጥብቅ ቁጥጥር ማወጇ የገዢዎችን ቁጥር መቀነስ፣ የንግድና ማኑፋክቸሪንግ መቀነስ አስከትሏል። ይሁን እንጂ የተሻለ ኢኮኖሚያዊ ውጤትን ለማምጣት እንደሚሰራም የሀገሪቱ መሪ ሺጂንፒንግ ተናግረዋል።
ሀገሪቱ ስራ አጥነትና የዋጋ ንረት ጉዳይ ላይ ማስተካከያ እንዲሁም የኢኮኖሚ እንቅስቃሴን ማስጠበቅ ይጠበቅባታል ሲሉ ነው በኮሚኒስት ፓርቲ ስብሰባ ላይ የተናገሩት። ፓርቲው የሀገሬውን ሰው ደህንነት ለማስጠበቅ መሪው የሚሄደውን ርቀት የሚያሳይ ውሳኔ ነው የተባለ ሲሆን፣ የኢኮኖሚ ውሳኔው ግን ሺ ለሚጠብቃቸው የሶስተኛ ዙር ምርጫ ወሳኝ ካርድ ነው ተብሏል። የሀገሪቱ መንግስት ኢኮኖሚውን ከመሰረተ ልማት ግንባታ ፊቱን ዞር ሊያደርግ ይችላል የሚል ግምት ተቀምጧል። የሀገሪቱ መንግስት በግልጽ ካስቀመጠው እቅድ ወደኋላ ሲል ይህ ለመጀመሪያ ጊዜ ነው የሚሉ ባለሙያዎች አሉ። ምናልባት የእድገት መጠኑ 5% ወይም ከዚያም በታች ሊሆን ይችላል ይላሉ እኚሁ ባለሙያዎች። በተለይ ሀገሪቷ በቻይና ኢኮኖሚ እምብርት በሆነችው ሻንግሃይ ከተማ የ2 ወር ከቤት አትወጡም አዋጅ መተላለፉን ተከትሎ የእቅዱን መሳካት ቀድሞውኑ ከጥያቄ ውስጥ አስገብተውት ነበረ። በዚህ ሁሉ የኢኮኖሚ አጣብቂኝ ውስጥ የኮቪድ-19 መከላከል ፖሊሲው ሳይነካ ኢኮኖሚው በታለመለት መጠን እንዲያድግ እየሰሩም ይገኛሉ። ክቡራን ቤተሰቦቻችን፣ ከአሃዱ ቲቪ ያሉን የቢዝነስ ዜናዎች እኚህ ነበሩ። ጤና ይስጥልኝ።